የኔ ልጅቷ የኔ ትሁን።
የራስህ ናት፣ የራስህ ናት። የዛሬ 2 ዓመት የሆነ ተፈጠረ። በቃ ልጅቷም አልታወቀችው በሰዓቱ አላወኩትም ነው ያለችኝ እና ከኤፍሬም ጋር ግንኙነት ነበራቸው። የአንድ ቀን ክስተት ነው፣ በቃ የአንድ ቀን ክስተት ነው። አሁን አልቻለችም። ኤፍሬምም ምንም ሊቀበላት አልቻለም። ስለዚህ ያላት እድል ምንድን ነው?
እኔ ትመርመር እያልኩኝ እኮ ነው። ትመርመር የኔ አይደለም።
ሲጀምር እኔ ከእሷ ጋር አይቻቸዋለሁ፣ ብዙ ቀን አይቻቸዋለሁ ከእሷ ጋር በቃ ትመርመርልኝ፣ ታስመረምራለህ።
አይደለም አርጋል ከእሷ ጋር ተኝተሃል።
ዛሬ
ተኝ አላልሽም፣ ተኝቻለሁ።
ጌታ ወይኔ ሆዴ ቆሰለ፣ በማርያም ሆዴ ቆሰለ። Guys ተኝ ለምንም ተኝተሃል ትለዋለች። ተኝቻለሁ አለ።
ለማንኛውም ደስ ብሎኛል እኔ።
እንዴ አንተ ምንም ይዘጋል።
እኔ ሳትመረመር ምንድን ነው ልጅ የምትቀበለው?
የራስህ ናት፣ የራስህ ነች። አንቺ ምንድን ነው ገገም የምትይው?
አይቻቸዋለሁ ከእሷ ጋር።
እና ካየሻቸው ታዲያ የማንም ልጅ ያንተ ነው ይባላል እንዴ?
እሱን ያስረግዛል።
ስርዓት ያዢ፣ ስርዓት ያዢ።
በጊዜው ጓደኛዬ ነበረች።
አይተሻል? አንተ ምንድን ነው?
ጓደኛዬ ነበረች ልጅቷ ማለት ነው። በቃ እሺ፣ ይኸውልሽ እኔ እውነቱን ልናገር፣ ጓደኛዬ ነበረች አይደል? በቃ በጣም ትወደኛለች፣ እወዳታለሁ። እሺ አብረን አደርን። ያደርነው ግን እንደዚህ
ሲጀምር ወንድ አታውቅም፣ ወንድ አላውቅም ነው ያለችኝ ከሱ በፊት። በቃ ሁሉንም ነገር ከኔ በኋላ ከአንተ በኋላ እንዴት አንተ ካስረገዝካት በኋላ ነው በቃ ራሱን እንዲቀበል ነው፣ አባትነቱን እንዲቀበል ትፈልጋለች፣ እንዲረዳት።
እሺ ከኔ በኋላስ? እኔ ነፃነት
አይደለም ነፃነት፣ ስነ ስርዓት ያዢ። መጀመሪያ ይኸውልሽ
የእኔ ልጅ አይደለችም። ይኸውልሽ ስሚኝ፣
ወንድምሽን ወግነሽ አትትናት።
እንዴት ነው የማልወግነው?
ወንድ ልጅ ነው።
እባክሽ ደረዛ።
አይደለም ወንድ ልጅ የማይገባበት የለም።
ስሚኝ እሺ፣ እኔ
በምንድን ነው ያመንሽው? በምን አምነሽ ነው እኮ? በምን አምነሽ ነው ያመጣች ትለጥፋለች እንጂ የባዳው ይባስ ተብሎ በአንቺ ደግሞ የምትመጣ እባክሽ ወደዛ ሂጂ። የለ ነገር ደግሞ ልጅቷ የት ነው የት አለች ልጅቷ እራሱ? እኮ በቃ ልጅቷን አውጫት። የምንጫጫበት ጊዜ አለ።
የትም ልትወጣ አትችልም። አክስት ነሽ፣ አባት ነው።
ኧረ እባክሽ
አባት አለ። አንቺ ቆይ አይደለም በጊዜው ጠይቂያታለሁ ማለት ነው።
እሺ
ጠጥተን ነበረ። ከዛ
መርዝ ጠጣ።
ወሊድ መቆጣጠሪያ ትጠቀሚያለሽ ወይ አልኳት። አዎ የ3 ወሩ ተወግቻለሁ።
እንዲህ አይነት ነገር ውስጥ ገብቷል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እኔ ጠይቂያት ነው ከኔ ጋር ያደረችው።
እንዲህ ፈላ።
በባዶ እኮ ሲጀምር አልተኛንም እኔና እሷ።
ባዶ
ምንድን ነው በባዶ? ሲጀምር እኛ የላክን አንደኛው ትምህርት ፈተና አለ ብለህ ነው። ይህንን ፈተና ታመጣልናለህ ብለን አይደለም። ግን ችግር የለውም ሴት ልጅ ነች። በዛ ላይ አድጋለች፣ 2 ዓመቷ ሆኗል። አታስቸግርም። እናታችን ታሳድጋለች።
የትም
ግን ታሳድጋለች።
አምኖ እንዲቀበል አምኖ ዝም በይ ዝም በይ፣ ወንድምሽን አትወቅኝ፣ ወንድ ልጅ ነው። በቃ
አንቺ የባዳ ይበቃል። እናትሽ ነኝና ስነ ስርዓት ያዢ። በቃ ስርዓትሽን ያዢ። በቃ ስርዓትሽን ያዢ። ያማታል እንዴ?
እሺ ለማንኛውም እኔ መናገር ያለብኝ
እኮ ስርዓትሽን ያዢ። ልጅ ውጪ።
እኔ እወጣልሻለሁ ግን አሳምነው
እኮ ሂጂ። ምንድን ነው የማሳምነው? አንተ ምን ተልከስክሰሃል? ንጹህ ነህ? ራስህን ታውቃለህ አይደል?
ከልጇ ጋር አድሬያለሁ እያለ ምንድን ነው?
እኮ በቃ ባድርህ አንተ ነካካው ብሏል።
አንድ ቀን ነው ሰው ግዴታ 2 ወር 3 ወር ስላደረ አብሮ አይደለም ልጅ
አንቺ ያማታል ወይ? በምንድን ነው ያመንሽው እንደዚህ? አስመርምሩ አስመርምሩ። ኤፍሬም ያንተ ናት ወይ ተናገር። አትነኝና ይሄ በየውጭ የሚባለው ይበቃኛል። እኔ አትጎትቱብኝ እንደዚህ አይነት ጣጣ።
እሺ እኔ እሄዳለሁ።
እኮ ሂጂልኝ ስራሽ
መጃጃሉ ምንም ትርጉም የለውም። እሱን ግን አሳምነው።
ምንም አሳምነው ነገር የለም።
ውስጡ ያውቃል፣ ያደረገውን ያውቃል።
ኤፍሬም
አስጠይቂው፣ አሳምኚው።
ኤፍሬም የምር ከሆነ ንገረኝ። እኔ ችግር የለብኝም እኮ። እኔ ደግሞ እንደዚህ በቃ እኔ በእናታችሁ ተውኝ።
ምንድን ነው የከበዳችሁ? ምንም የሚከብድ ነገር የለም። እናሳድጋታለን።
እኔ አናሳድገው ምን አማራጭ?
ለምንድን ነው አንተ አባት እንደሆንክ የማትቀበለው? አምነህ ንገራት። እሺ አይደለም ንገራት። እዚህ መተህ ለምንድን ነው ያላመንከው? ሱቅ ምንድን ነው ያልከኝ? በቃ አንቺ አግዢ እንንገራት ለለምለም ነው አልከን ያልከኝ። ስለዚህ እዚህ መተህ ለምንድን ነው እንትን የምትለው የምትዋሸኝ? እኔንም አታስይዘኝ ያለውን ነገር
ምን ነው ልጅ አሁን እኔ የሚመስለው ለምለም?
ኤፍሬም፣ እች የምታክል ልጅ አለ ተቀያይስ ኤፍሬም፣ በቃ ምን ኤፍሬም፣ ምንድን ነው የማታምነው? ሱቅ ምንድን ነው ያልከኝ?
አይደለም አንቺ የምታሳመኝበት መንገድ በጣም የሚያስጠላ።
አይደለም፣ አይደለም።
እመን አትመን አይደለም። አንደኛ ዲኤንኤ የሚባል ነገር አለ፣ ማስመርመር ይቻላል። ነገር ግን ትክክለኛ የኔ ናት ብለህ መታመን ከሆነ እሰየው ያሳድግ።